ገና ከመጀመሪያዎቹ ነቢያት ጀምሮ ሸይጣን ሰዎችን አጥምሞ እንዲገቡበት ያዘጋጀው ዋነኛ ወጥመድ የሽርክ ወጥመድ ነው። ስለዚህ በየትኛውም አጋጣሚ ነቢያት ወደዚህ ምድር ሲላኩ በዋነኝነት አደራ የሚሉት ከአላህ ውጭ ሌላ እንዳታመልኩ ነው። ግን ብዙ ሰዎች ይህ ከአላህ ውጭ ሌላ እንዳታመልኩ የሚባለው አባባል የሆነ ሩቅ መልእክት ያለው ሆኖ ይሰማቸዋል። ማለት ከአላህ ውጭ ሌላን አምላክ አምላክ ብላችሁ ፊት ለፊታችሁ በጣዖት ቅርጽ ቀርጻችሁ ለእሱ አትስገዱ ማለት ሊመስላቸው ይችላል። ሌሎች ደግሞ ከአላህ ውጭ ሌላን ፈጣሪ ፈጣሪ ብላችሁ አታስቡ፣ ሌላ ፈጣሪ አለ ብላችሁ አታስቡ ማለት ሊመስላቸው ይችላል። ማንንም እንደፈለገ የተለያዩ የአምልኮ ዘርፎችን እየሰጠ ቢያመልክ ፈጣሪ እስካላልኩት ጌታ እስካላልኩት ድረስ በዋነኝነት የፈጠረኝ አላህ ነው እስካልኩኝ ድረስ ሽርክ ፈጸምኩ ብሎ ላያስብ ይችላል። እነኚህ ሁሉ ሸይጣን ለሰዎች የዘረጋቸው የተንኮል መረቦች ናቸው። ይህ ከአላህ ውጭ ሌሎች መመለክ የለባቸውም የሚለው ርዕስ የኢስላም መገለጫ ነው። ከኢስላም ጋር አብሮ የኖረ የታሪኩ ዋና መዞሪያ ዛቢያ ነው። የነቢያት ጥሪም ዋነኛ ርዕስ ነው። ስለዚህ በዚህ ርዕስ ላይ ምንም አይነት ውዝግብ ሊኖር አይችልም ማለት ነው። ተግባባን? ከአላህ ውጭ ሌሎችን ማምለክ ይቻላል አይቻልም የሚል ርዕስ በሙስሊሞች መካከል የውዝግብ ርዕስ ተደርጎ በፍጹም ሊታሰብ አይችልም። ለምሳሌ አንድ ሰው መልካም የአላህ ባሮችን ከሞቱም በኋላ ቢሆን ወይም እነሱ በማይሰሙበት አጋጣሚም ቢሆን ችግር ሲደርስብኝ ድረሱልኝ ብዬ ብለምናቸው ወይም አላህ ብቻ መስጠት የሚችሏቸውን ነገሮችን ስጡኝ ብዬ ልክ ልጅ ስጡኝ ብሎ እንደመለመን አሊያም ደግሞ ከማንኛውም ችግር ሁል ጊዜ ጠብቁኝ ወይም ሀብታም አድርጉኝ፣ እድሜን አርዝሙልኝ ብሎ እንደመጠየቅ ያለን ነገር በፍጹም የውዝግብ ርዕስ አድርገን ልንቆጥረው አንችልም ማለት ነው። የውዝግብ ርዕስ ሆኖ መቆጠር አይቻልም ከማለታችን ባሻገርም በዚህ ርዕስ ላይ አንድም ሙስሊም ጥርጣሬ ሊገባ አይገባም። በተለያዩ አጋጣሚዎች የተለያዩ ጥመትን የሚያሰራጩ አንጃዎች ሁል ጊዜ ሰዎችን ወደነ አቡ ጃህልና ወደነ አቡ ለሀብ እምነት ለመጥራት ጥረት ያደርጋሉ። ግን ብዙዎች ይህንን አይገነዘቡም። ለምን ሲባል እነዚህ አምልኮን ምናልባት አምልኮ ብለው ባይሰይሙትም ለአንዳንድ ለአላህ ባሪያዎች ጻድቃን ለሆኑ ለሱ ታዛዦች ማዋል ይቻላል ነው ያሉት። እና አቡ ጃህል ግን ያመልኩ የነበረው ጣዖታትን ነው ሊሉን ነው። እውነት ድንጋይን ማምለክና መላእክቶችን ማምለክ አላህ ዘንድ ልዩነት አለው? አንደኛው ሽርክ፣ አንደኛው ደግሞ ችግር የሌለው ወደ አላህ መቃረቢያ ተግባር ተደርጎ ሊታሰብ ይችላል? በፍጹም አይችልም። እንዲያው በዚህ ምድር ላይ ሽርክ የተጀመረበት ዋነኛ በር ይህ ነው። እንደሚታወቀው የኑህ ህዝቦች በቀጥታ ሽርክ ውስጥ አልገቡም ነበር። ነገር ግን መልካም የሆኑ አምስት ሰዎችን በምስል እንዲቀርጹ ነበር ለመጀመሪያ ሸይጣን የመከራቸው። ይህንን አደረጉ። ከዛ ይሄኛው ትውልድ ሲያበቃ እነኚህ የተቀረጹትን እኮ ከእናንተ በፊት የነበሩት ትውልዶች እያመለኩ ወደ አላህ ይቀረቡ ነበር አላቸው። ስለዚህ ሽርክ እንዲያው ወደዚህ ምድር የመጣበት ታሪክ ሲጠና የሚያያዘው ከሳሊሖች ጋር ነው። የሽርክ መግቢያ በርም ይህ ነው። እነሱን አስመልክቶ አላህ ከሰጣቸው ደረጃ በላይ ከፍ አድርጎ ከሰውነት ወደ አምላክነት ማሸጋገር ነው። ቁም ነገሩ ቃሉ አይደለም። አምላክ ብሎ ሰየማቸው አልሰየማቸው ሌላ ርዕስ ነው። ግን አምልኮ ለነሱ ካዋለ ይሄ ትልቅ ችግር ይፈጠራል። ስለዚህ ይህ ከኢስላም ጋር የታወቀ ታሪክ ነው። ረሱል ሰለላሁ ዐለይሂ ወሰለም ሌሎች ነቢያት ከህዝቦቻቸው ጋር ጠብ ውስጥ የገቡበት ዋነኛ ምክንያት መልእክተኛው በተለያዩ ጦርነቶች ላይ ከነ አቡ ለሀብና ከሌሎች ከአቡ ጃህልና ከሌሎች ጋር ጦር ሰብቀው የተጋጠሙበት ዋነኛ ርዕስ ይህ ነው። ይህ የታወቀ ማንም ሊጠራጠርበት የማይችል ጉዳይ ሆኖ ሳለ አንዳንድ አጥማሚዎች ችግር የለውም አንዳንድ ሐዲሶች ላይ እኮ ከአላህ ውጭ ሌሎችን መለመን እንደሚቻል የሚያረጋግጥ መረጃ አለ ይሉሃል። ስለዚህ ሐዲስ አንተ ምንም የማታውቅ ብትሆን ጥርጣሬ ሊገባህ ይገባልን? ስለ ሐዲሱ ዝርዝር ሁኔታ ስለ ሰነዱ ይሁን ስለ መትኑ መልስ መስጠት አትችል ይሆናል። ግድ የለም ሁሉም ሰው በአንድ ጊዜ ስለ ውሸት ምንነት በዝርዝር ሁኔታ ላያውቅ ይችላል። ግን በጥቅሉ ካወቅነው የኢስላም መርሆና መገለጫ ጋር የሚጋጭ ነጥብ እስከሆነ ድረስ እውነት ላይሆን እንደሚችል በእርግጠኝነት ማመን አለብን። መልስ እንዴት ነው የምንሰጠው? ሌላ ርዕስ ነው። እኛ መልስ ባንሰጥ መልስ የሚሰጥ ሰው ወይም የሚችል ሰው አለ። ተሰጥቶም አልቋል። ድሮ ነው፣ አዲስ ነገር አይመጣም። ስለዚህ በየትኛውም አጋጣሚ ረሱል ሰለላሁ ዐለይሂ ወሰለም አንድን ሰው በሌለበት ወይም የሞተን ሙታን በሌሉበት መጥራት ይቻላል ብለው ተናግረዋል ወይም ይህን የሚጠቁም ነገር አስተምረዋል ብሎ ቢናገር ይህ ሐዲስ ውሸት እንደሆነ ማጣራት አያስፈልግም። በቀላሉ ታውቃለህ። ከኢስላም ዋነኛ ህልውና ጋር የሚጋጭ አስተምሮት ስለሆነ ማለት እንዴት እንዲህ ይላል? ለምን ይሄ ሐዲስ ውሸት ሆነ? እሱን በዝርዝር ሁኔታ አንድ አዋቂ ሰው ሊያስረዳህ ይችላል። ለምን እንደዚህ ምላቸው? አንዳንድ ጊዜ አንዳንድ አንጃዎች በአሁኑ ሰዓት ለምሳሌ እንደ አሕባሽ እንደሚባሉት ቡድኖች ሰዎችን ከተውሂድ ብርሃን ወደ ሽርክ ጨለማ ለማምጣት ጥረት ያደርጋሉ። ይህን ሲያደርጉ ደግሞ የተለያዩ ማምታቻዎችን ይጠቀማሉ። ግን እነዚህ ማምታቻዎች ለማያቅ ሰው እንኳን ማምታቻ ሆነው ሊቀርቡ አይገባም ነው አባባሌ። ዝርዝሩን ባታውቅ እንኳን እንዴት ከኢስላም ዋና ህልውና ጋር የሚጋጭ ነገር እውነት ሊሆን ይችላል? አላህ Subhanahu Wa Ta'ala ከመጀመሪያ እስከ መጨረሻ ቁርአን ላይ በተለያዩ ቦታዎች ላይ ከአላህ ውጭ ሌሎችን አትለምኑ ነው የሚለው። ከቁረይሾች ጋር የነበረው ኩፋር ቁረይሽ ጋር የነበረው ጥል ይህ ነበር። ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين وإن يمسسك الله بضر فلا كاشف له إلا هو وإن يردك بخير فلا راد لفضله وأن المساجد لله فلا تدع مع الله أحدا። ይህን የመሳሰሉ የተለያዩ የቁርአን አንቀጾችን ቆጥረህ አትዘልቃቸው። إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። ብትጠሯቸው አይሰሟችሁ፣ ቢሰሙ እንኳን መልስ ሊሰጧችሁ አይችሉም ወይም ሊያሳኩላችሁ አይችሉም። ويوم القيامة يكفرون بشرككم፣ የቅያማ ቀን ደግሞ በዚህ በሽርካችሁ ይክዳሉ። ሽርክ ነው ማለት ነው። ስለዚህ ነገር ደግሞ እንደ አዋቂ እንደ አላህ የሚነግርህ ማን አለ? አላህ Subhanahu Wa Ta'ala ይሄ ነገር ሽርክ ነው ብሏል። አላህ Subhanahu Wa Ta'ala ሰዎችን ጠላት አድርጎ የተለያዩ ህግጋትን በእነሱ ላይ የደነገገውና ያጠፋቸው በዚህ ጥፋት ምክንያት እንደሆነ የታወቀ ሆኖ ሳለ ዛሬ እንደገና ወደ መጀመሪያው የጃሂልያ ህይወት እንድንመለስ ጥሪ ይደረግልናል። ይሄ የማይመስል ውድቀት ነው። የሽርክ አይነቶች ብዙ ናቸው። ከእነሱ መካከል በዋነኝነት የሚጠቀሰው ዱዓ ነው። መልእክተኛው ዓለይሂ ሰላቱ ወሰላም في ሐዲስ النعمان بن بشير الدعاء هو العبادة ይላሉ። ዱዓ ማለት እሱ ነው ዒባዳ፣ የዒባዳ ዋነኛ መገለጫ። አላህ በቁርአን ላይ وأعتزلكم وما تدعون من دون الله وأدعو ربي عسى ألا أكون بدعاء ربي شقيا فلما اعتزلهم وما يعبدون። ዱዓና ዒባዳ አንድ ነው። መጀመሪያ ላይ وأعتزلكم وما تدعون ያለው፣ በሁለተኛው አንቀጽ ደግሞ فلما اعتزلهم وما يعبدون። አንድን አካል በምንም መልኩ አላህ ብቻ በማድረግ በሚችለው ርዕስ ላይ ድረስልን ብለን ከጠየቅነው ወይም ደግሞ ከለመንነው እርዳታም ከሱ ከሻን ይህ ዒባዳ ነው፣ አምልከነዋል ማለት ነው። እሱን አምላክ ብለን ሰየምነው አልሰየምነው። ይህ ነው የአላህን መብት ሌላ አሳልፎ መስጠት። እንደ ሽርክ ያለ ትልቅ በደል እኮ የለም። ለምን? አላህ Subhanahu Wa Ta'ala ከማን የበለጠ አምልኮ የሚገባው ነው፣ ለራሱነቱ ለሱነቱ ሲባል ፈጣሪ ስለሆነም የአምልኮ ባለቤትም ስለሆነ ይህንን የአላህን መብት አሳልፎ ለሌሎች መስጠት ደግሞ የበደሎች ሁሉ ትልቅ በደል ነው። ለምን? ዙልም የሚባለው ወድዕ ሸይ ፊ ገይሪ መውዲዒ ነው፣ አንድን ነገር ያለ ቦታው ማስቀመጥ ነው። ለዚህ ነው ኢነ ሽርከ ለዙልሙን ዐዚም የተባለው። ተውሂድ ደግሞ የፍትህ ሁሉ ፍትህ ነው፣ የሚገባውን ነገር በሚገባው ቦታ ማስቀመጥ ነው። የተውሂድ ሰዎችም የፍትህ ሰዎች ናቸው። شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። ይህ ነው የፍትህ መገለጫ፣ አላህን ብቻ ማምለክ። የኢስላምም ዋነኛ ነጸብራቅ ይህ ነው። እኛ ከሌሎች እምነቶች የምንለይበት ዋነኛ ርዕስ ምንድን ነው? ከአላህ ውጭ ሌላን አናመልክም ነው። ወደኛ የተላከው ታላቁ ነብይም ቢሆን ከረሱል ሰለላሁ ዐለይሂ ወሰለም የበለጠ ማን ታላቅ ሰው አለ? ለእሳቸውም ቅጣት ታህል ዒባዳ አይገባም። መልእክተኛው ዐለይሂ ሰላቱ ወሰላም በቃል ደረጃ እንኳን እሳቸውን ከአላህ ጋር አንድ አድርጎ በአንድ አገባብ ውስጥ ጠቅሶ በዚህ መልኩ መናገርን አክብደው የከለከሉ ከሆነ ማሻ አላሁ ወሽእት ሲላቸው አጅዐልተኒ ሊላሂ